እስኪ ላውጋ ተረት በለኝ መሰረት፣ ልድከም እንዳይከፋ በደስታ ልደሰት፣ ለሚታመን ልብ ምላሽ ለመውደድ ንገረኝ ንገረኝ ሰይፉ ምን ላርግልህ፣ ምን ላርግልህ?
ድገሚው የመጨረሻውን።
ምን ላርግልህ?
ገንፎ ስሪልኝ በእናትሽ። እርቦኝ ነው የመጣሁት። ገንፎ ገንፎ።
ታኩሪ እንዴት ነህ?
ጃንዬ እንዴት ነሽ? አለሁልሽ። ተውሽኝ እኮ እንጂ።
ነገሮች አስገድደውኝ እኮ ነው። አትረዳኝም እንዴ?
መቼ ነው የምትመጪው?
እኔ ለምን እዚህ አላመጣም?
ፓስፖርት የለኝም እንጂ እመጣልሽ ነበር።
ቆይ ፍቅር እየሰራችሁ ነው?
ታኩርን ከዚህ በኋላ እንዳትናገሩ፣ በጣም ነው የሚደብረው።
እኔ እና እሱ ጨረስን።
አይ ግን እኔ ያለሁልሽ እግዚአብሔር።
እሺ ጃይ።
ችግር የለውም። በቃ ጃኒም ካለች እኔም አለሁለት።
ጉድህን ስማ፣ ጉድህን ስማ። ተላላኪ አንተ። ቆይ እሷ በምትሰራው ፊልም ላይ ምኗ ሆነ መስራት ነው መተወን ነው የምትፈልገው?
እኔ እንትና ሆኜ ማለት ነው አሰሪዋ ሆኜ፣ እሷ ሰራተኛ ሆና እቃ ምናምን ቤት ትጠርጋለች፣ ወጥ ትሰራለች።
ምን?
እንደዚህ ጆሮዋን ይዤ እንደዚህ አልጋ ታነጥፋለች ምናምን እንደፈለግኩ ነው ማድረግ።
ይሄም እኮ ጥሩ ነው። ይሄም ጥሩ content ለምን መሰለ፣ እንደዛ ሁና ትሰራለህና ከዛ በኋላ ደግሞ አሁን ያለችበትን ቲክቶክ የሚባል ነገር ይመጣና ሰው እያቀፈች ፍቅር እያሳየች famous ትሆናለች፣ ሀብታም ትሆናለች። ከዛ በኋላ ግን አንተን ደግሞ ትቀጥረሃለች። ይሄ ያስኬዳል?
አያስኬድም።
አይ መንሱሬ፣ እኔ እኮ አንተ ሰውዬ
መንሱር አንድ ነገር ልንገርህ፣ እኔ ሴት አይቀጥረኝም፣ ሴት አይቀጥረኝም።
ነው ለምን መሰለህ ታኩር፣ ሰው ሰርቶ መቀየር እንደሚችል ታሳያለች። አሁን አንተ ቤት ሰራተኛ አድርገሃት ጆሮዋን ምናምን አንገላታሃታል አይደለ? እሷ ግን በሆነ እድልና አጋጣሚ መጥቶላት በጣም famous ትሆናለች፣ ገንዘብ ታገኛለች። አንተ አጋጣሚ ደግሞ ትከስራለህ ምናምን፣ ፌራኮ ትከስራለህ። እሷ ደግሞ አንተን ትቀጥራለች። ግን ጆሮዋን እንደያዝከው ሳይሆን አክብራ ታኖርሃለች። እሷ ደግሞ አንተን ታስተምርሃለች ማለት ነው። ይሄ ይስማማሃል? ይሄን script የሚሰራ አንድ ጋዜጠኛ እዚህ ውስጥ ይኖራል።
አይስማማኝም። ወንድ ልጅ ነኝ። በቃ ከከሰርኩም ጉልበት አለኝ፣ ሰርቼ እለወጣለሁ እንጂ ሴት አታስደዳድረኝም። በፍጹም አይሆንም፣
Fix አድርገው።
አይሆንም።
አቤት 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 አቤት! ኧረ፣ ኃይለኝነት አለብሽ ታኩር በልጅነትሽ። ይሄው ካሁኑ ኃይለኝነት አለብህ። እኔ እኮ ፊልም ነው ያልኩት ታኩር፣ ፊልም ድራማ ነው እኮ ያልኩት፣ ቲያትር ነው እኮ ያልኩት።
ልጅቷ ሲጀመር አትቻልም። ልጅቷ አትቻልም ሲጀመር።
አንተ ነህ እኮ መጀመሪያ የቤት ሰራተኛ አድርጊያት ጆሮዋን እየቆነጠጥኩ አልክ።
ትገለኛለች።
ጥሩ ትስራ እሱን። ከዛ በኋላ ግን ትለወጥ።
ከዛ በፊት መጀመሪያ ምን አለች እሷ? መጀመሪያ እኮ ምን ቀጠቅጠዋለሁ እኮ ነው ያለች። ያልሰማህ?
እሺ ጆን ዳንኤልስ ምንድን ነው የምታደርጊው? ጃኒ ምንሽ ነው እንዲሰራ ነው የምትፈልጊው?
By the way መንሱር አንድ ነገር ልንገርህ።
አርቲስት ጆን ዳንኤል አውሪኝ ማብራሪያ።
Stuck እያረኩ ነው።
ወይ ወይ ወንድሜ ወንድሜ ታኩር ምን አልከኝ?
እንዴት ነው አዲሱ ዘፈናችን እያለቀ ነው?
አልቋል አልቋል። Coming soon ይጠብቁ።
ዝም በሉ በእናታችሁ።
አዎ አቺ ሌላ ተራ ተራ ዘፈኖች እየመጡ ነው አሉ።
Guys, stuck እያረኩ ነው፣
ቶሎ ልቀቂ።
Stuck እያረኩ ነው እኔ።
Coming soon ይጠብቁ። በቅርቡ ክሊፕ እየቀረጽን ስለሆነ ነው።
እነሱ ናቸው stuck እያደረጉ ያሉት።
ዛሬ ክሊፕ ቀረጻ ላይ ነበርኩኝ። ነገም አንድ shot አንድ shot
የስቲቭ ስም ቢቀየር ባይነኝ እኔ ጆን ዳንኤል።
ጭራሽ ቆመዋል guys።
አንተ ስለ ዘፈን አታውራ እየነገርኩህ። አንተ ልጅ ግን ምን ይሄ ነው ግን?
ከእንግዲህ አሁን ስቲቭ ብዬ አልጠራህም። አንተ ጥንቅሹ ጥንቅሹ ነው ከእንግዲህ ስምህ።
ስማኝ እናቴ ትሙት እንቀያየማለን። ታኩር ማይሆን ስድብ ሰድቤ ከእንትን ከምንል በ peace እንጫወት።
ውጣ።
እግዚአብሔር
አንተ ለምን አልተቀጣ? እኔ ስለምትንቀኝ ነው አንቀኸኝ ወጣሁ።
በቃ አይደለም፣ በኋላ ቀጣል። ሁሉም ላይ ነው ይሄ ራሱ በስንት አሸንፎኝ እንኳን እንትን አድርጌ ነቅዬ እወጣለሁ። በቃ አይኔን ስላቃጠለኝ ነው አልኩ አይደል? እማማ ትሙት ድጋሚ አለ
እኔ ነቅላ የምትጫወት ከሆነማ በቃ
life ላይ በጣም ማይሆን ነገር በቃ እኔንም ተናግሬ please እረፍ።
ይነቅላል እስጢፎ በጣም።
በቃ አርፈህ ተጫወት።
ፊዮና ይነቅላል። አንቺም ጋር እስጢፎ
እንዲህ በጣም
አንቺ
በጣም ይነቅላል።
እንዴ አንተ እጥያም።
ልማረር እንዴ? ማን የላከብኝ? እነዚህ መሰናክል እኮ ናቸው።
አትንቀል ዝም ብለህ እንዴ! ምነው በርታ እንጂ ወንድ ልጅ አይደለ እንዴ? ጠንከር እንደወንድ ልጅ መሆኑ ምን ቅርቅር ነው።
እሺ አሁን
አንተ ምንድን ነው የምትለው?
ማና ማን
ለምንድን ነው ከራስህ life ጋር የምታገናኘው ነገር?
እኔና ታኩር ጆን ዳንኤል እና
ምን አገናኘው? እኔማ አልነቅልም። እኔ ታውቂኛለሽ፣ አልነቅልም። ታኩር ላይ ነቀለ፣ አንቺ ላይ ነቀለ። እሺ አሁን ወደ ቅጣት፣ ወደ ጨዋታ፣ ወደ ጨዋታ።
ከህይወትህ ጋር በጣም እንዳለ adapt
Let's go። እኔና ታኩር ነን። እሺ አንተና እሱ አሁን let's go ጀምረው።
ወደ ጨዋታ። እኔ ከቀረቀር ቀረቀርኩ ነው guys አሎ።
ዘጋችኋት።
ሰላማት።
ወይዬ።
እንዴት ናችሁ?
እንዴት ነሽ?
ደህና ነህ?
እንዴት ነሽ? ሰላም ነው?
ደህና። Style ኤን እንዴት አየሽው? ቆንጆ።
ያበደ ነው።
አዲስ ነው ይሄ።
ከት ብለሽ ሳቂ አይፈታም።
ሄደህ በባለፈው ከት ብለሽ ሳቂ አንበሳ አወርድልሻለሁ ብለኸኝ መንጋጋ እስኪላቀቅ ስቄ መቼ አወረድክልኝ?
እያየሽ አይደለ? የእኛም
አቤት ገብርኤል ለወንድ ይሰጣል። እኔ ሴቷ እዚህ ጋር ቁጭ ብዬ nature እውነት ያዳላ ምን አለ እኔንም ዞማ ቢያደርገኝ። ለነገሩ ፈጣሪ የልብ ያያል እኮ። እኔ ፀጉር ቢኖረኝ ኖሮ ከመስታወት ላይ ንቅንቅ አልልም። ለዛ ነው እንዲህ ቁርቁራ ያደረገኝ። ናየው ደግሞ ማናት አቦ እዚህ ጋር አሽሙር አትጻፉ። እኔ እኮ ለቀኩ ዩት እንደ ድሮ እንዳይመስልሽ። አስለቀቁኝ እኮ ለቀኩ በቃ ብሎ እኔ ላላ ለካ እዚህ ጋር ሰው መጥቶ የሚቀውሰው ወዶ አይደለም።
ማቀወሰ።
የስጢፍ human hair ነው ገብርኤልን። ኧረ ዝም በሉ እናንተ አትዋሹ።
ፋሲካ፣ እኔና አንቺ የምንዋደድ ሰዎች ነን አይደለ?
ገብርኤልን ጽፈው ነው ገብርኤልን እኔ እኮ እናንተ ተው፣ ከሰው ጋር ልኖርበት ገብርኤልን ጽፈው
አይነበብም እንዴ? እኔ ጋር አሁን እዚህ ጋር የናሆም ፎንቲ sister ምናምን ሲሉ አላነበብኩም፣ ላሽ ነው ያልኩት።
አሉ። እናንተ አዋጊዎች አታንብብ ማሪ። እኔም ሁለተኛ አላነብም።
እንዳታነብ፣ ሰው ክፉ ነው።
ኧረ ወይኔ እግዚአብሔር።
በቃ ተጫወቱ guys፣ በኋላ እንገናኛለን። ገና መግባቴ ነው። ቻው፣ ቆሎ እየበላሁ ነው።
እሺ።
እሺ።
ትጥፊ ማሬ ዋግቢ ናፈቅሽኝ።
እሺ ቢልኝ እኔና
ማንን ነው እኔን ነው?
አዎ ናፈቅሽኝ፣ አትጥፊ።
እገባለሁ እገባለሁ፣ እናቴ እንገባለን። እሺ እንገባለን።
እሺ ደግሞ ያንን ቬሎን እኮ እየጠበቅኩሽ ነው። እኔ አልረሳሁትም ገብርኤልን።
እና ያ ምን አባሽ ስመጪ አንድ የተባባል ነው።
አዎ እዚህ ከላክሹ ብዬ።
እዛ ልታገቢ ነው? ፓኪስታኒ ልታገቢ ነው እዛ?
አረ በተሰቀለ ወጋሁት የፓኪስታኒ መንፈስ። አረ ለምን በቃ ቻው guys።
እሺ።
ጃኒ ሩብ ቁጥር ዱባይ ስንት ነች ምናምን አሉ።
አልነካኋቸውም እንዴ?
እስጢፍ እንከባበር፣ እረፍ። እሺ።
እና ስለ እሷ አሁን እየጠየቁኝ ስነግራቸው እሷ በዚህ ዘመን ብትሆን ከኔ ፍቅር ይዛት ነበር አልኳቸው።
ለምን ምክንያት ከአንተ ፍቅር የሚይዝባት ምክንያት ምን ስለሆንክ?
መልከ መልካም ስለሆንኩ።
ሌላስ?
ሌላ
By the way በመልከ መልካምነት አይደለም ፎንቃ የሚገባለት ታውቃለህ። በቁንጅና ቢሆንማ
እኮ ላጫውትሽ አይደል እንዴ? ቆይ ጃኒ፣ ቆይ ጃኒ ላጫውትሽ አይደል እንዴ? ምንድን ነው ቆየሽ እንዴ? ከጨዋታ እንትን
አይደለም፣ አጨዋወት ላይ ነው ዋናው።
ላጫውትሽ እኮ ነው።
አይ ስለ ቁንጅና እንትን አይልም ብዬ ነው፣ አይወስንም።
አይ ጨዋታው መልከ መልካም ማለት እኮ by the way ቆንጆ ማለት አይደለም።
እሺ መልከ መልካም ማለት ምን ማለት ነው?
መልከ መልካም ማለት በቃ እኔ ማለት ነኝ።
አንተ ማለት መልከ መልካም ሆነህ ግን ምንድን ነህ? Like አስረዳና።
እኔ ምንድን ነኝ? ለምሳሌ አሁን ራቼ ቆንጆ ነው እንዳትይ ቆንጆ አይደለሁም።
እሺ ራቼ ምንድን ነው?
ራቼ ቆንጆ ነው እንዳትይ ቆንጆ አይደለሁም። ራቼ ያስጠላል እንዳትይ በጣም ነው ደስ ምለው።
መልከ መልከ መልካም መልካም ማለት ደግሞ ምን ማለት ነው guys? ራቼ ማለት ነው። ቆንጆ ቆንጆ ለቆንጆ ሴት፣ ለሴት መልከ መልካም፣ መልከ መልካም ሴት አይደለም።
ራቼ ነው።
ቆንጃ ቆንጂት፣ ቆንጃ ቆንጂት።
አይ አይባልም።
ቆንጃ ቆንጂት አይባልም።
ሴት ልጅ ወይ ቆንጆ ነው የምትባለው ወይ አስቀያሚ ነው የምትባለው።
መካከለኛ ሴትስ ምን ትባላለች? በጣም ቆንጆ
መካከለኛ ካልሆነች ሰው ለእሷ እንዳለው ፍቅር ከአንዱ ጎራ ይመድባታል። የሚወዳት ሰው ቆንጆ ነሽ ይላል፣ የሚጠላት ሰው አስቀያሚ ነሽ ይላታል።
መካከለኛ ሴት።